እሺ፣ አመሰግናለሁ። ሙላቱ ገኔ እባላለሁ። ከተንበራ ቀበሌ ከወጣቶች ሊግ ነኝ። ምናልባት ይህን መድረክ ላዘጋጁልና መሪዎች በጣም ምስጋና እየገለጥኩ፣ ደስታ እየገለጥኩ፣ ይሄ መድረክ በጣም ጥሩና ጥሩ አስተማሪ በመሆኑ ደስ ብሎኛል። እና እንዲያውም ይቀራል ሌላ ወጣቶች ሌላ ቦታዎች የቀሩ ወጣቶች እንዲያሉ በቀበሌ ቅልቅል የሆኑ ቦታዎች ያልተጠሩ ወጣቶች እንዳሉ አስታውሳለሁ። ለምሳሌ ተንኳ ቧባ እንደዚሁ ቅልቅል ናቸው። ምኒባስ አልመጡም። እንደዚህ አካባቢዎች እንደዚህ ቅልቅል እንደዚህ ወደ ዳንጉራም አካባቢ ቀርተዋል ብዬ ነው የማስበው። እነዚህ ቀበሌዎች ወጣቶች መጥተው ቢኖሩ በጣም ደስና ብዙ ቦታ የምናንጸባርቀው ነው። ብዙ ንጥብርቅ ነው የምንማረው። እና ይሄ ሁለት ብሔር አንድ አይነት ባህልና አንድ አይነት ወግ ባህል በነበረው ለአንድ ዓመት ወይም ለ2 ዓመት ያህል አለያይቶና የቆየው ሳይሰሩ መክበር ወይም ደግሞ ሳይሰሩ መብላት የሚሉት ሰዎች ናቸው ያለያዩና እንጂ እኮ ከሁለቱም ብሔር በቃ ሰላም የሚፈልጉ ሰዎች ነው ያሉ፣ ተወጣቶችም ሆነ ተገበሬዎች። እኔ እንደ ራሴ ከአሁን በፊት የነበረው ግንኙነት መልሶ በሰላም እንዲቀጥል እወዳለሁ። እኔ መተማ ቁጥራ ማነው ሸሄዲ ላይ ስኖር ነበር በእርሻ ምክንያት። በ2008 ውንጃ ውንጃ ሲመጣ እጄን ይዞ የወጣው አማራ ነው። 2 ኩንታል ሰሊጥ አስጠግቶ፣ እህሌን አስጠግቶ፣ እኔንም ከቤቱ አሳድሮ በነገው በአማራ መኪና ጭኖ ሀገሬ እንድገባ ያደረገኝ አማራ ነው። ግን በስመ አማራ በስመ ቅማንት የሚባል በጣም መጥፎ አስተሳሰብ ያላቸው ሰዎች ግን እንዳሉ ይታወቃል። እነዚህ ሰዎች ግን በጋራ ተነሱም ከኛ ያለ በጎ የሆኑ ሰዎች በጋራ ብንመክራቸው፣ ብንመካከር፣ እንደዚህ ተወጣቶች ጋር እንደዚህ የግንኙነት ሸር ታደረግነ ችግር የለም። እና ዛሬ የተጠራ ነው በዚህ ሰሞኑ የተማርነው በጣም በስነ ምግባራቸው በአስተሳሰባቸው ጥሩ የሆኑ ጥሩ አመራር ይኖራሉ። ሂደው ተዚያም ጥሩ ምግባር ያላቸው ሰዎች ወደ መጥፎ ምግባር እንዳይገቡ ተከላክለው ያስተምራሉ። እንደገናም መጥፎ ምግባር ላይ ያሉትን ሰዎችም ይመልሳሉ ተብሎ ስልጠና የተሰጠና በጣም አሁንም ይበል ተብሎ እየቀበሌያችን ላይ እንደራሴ እንደ ተንበራ ቀበሌ በጎ ወጣቶች እንዳሉኝ አውቃለሁ። ተነገ ጀምሬ አፈራለሁ። ከአሁን በፊትም እንደኔ ከሆነ ተንበራ ወጣቶች ጥሩ ናቸው ብዬ አስባለሁ። ምናልባት ግን ሙሉ በሙሉ ስል ደግሞ እንግዲህ አስቸጋሪ ነውና በ100% ባያካትም በከፊል ደህና ደህና ወጣቶች አሉ፣ አስተካክላለሁ። አሁን እነዛን መልሼ ጥሩ አስተምራለሁ ብዬ አስባለሁ። ይሄ ማለት ግን ጎበዝ ሁሉም በስም አንንገድ፣ ሁሉም ባሉ ባልታ ባሉ ወሬ አንሂድ። ታሁን በፊት የተሰራው ስራ ምንም ለእኛ የተገኘ ነገር የለም። እንደ ተማርኩት እንዳየሁት ታሁን በፊት እየተቃጠለ የድሃ ገበሬ፣ የድሃ ድጡ ገበሬ፣ የድሃይቱ ሴት አዳሪቱ፣ የድሃው ገበሬ፣ የድሃው ሀብት የጠፋ የመንግስት ተቋም ሆነ የመንግስት አመራር ምንም የሚጠፋበት ነገር የለም። ስለዚህ አሁን እንደውም ማንኛውም ብሔር እየገቡ አሁን አንዳንድ ነጋዴዎች ቢነግዱብና ብዙ ቦታዎች በቃ ተደውሎ በስልክ እንዲህ ያለ ቦታ እንዲህ ሆኗል ቢባል ዛሬ ተማራው ሆነ ተቅማንቱ ለጥ ምን መጣብን፣ ምን ብንዋጋ ምን ጥቅም አገኘን እያለ ራሱ ህብረተሰቡ አሁን ገብቶታል። እንደ ራሴ ገብቶኛል፣ እንደኛ ቀበሌ ገብቶታል። ድርጅቱ እስከሚፈጸም ድረስ ባልወሬ ሚነጉድ የለም፣ ሚነጉድ የለም። እና ስለዚህ ይሄን አስተሳሰባችን ሁላችንም እያለንበት ሂደን ወጣትን ሳብ እያደረግን መክረን፣ ወጣት ማለት ትኩስ ኃይል። አሁን ወጣቶች በሁሉም ነገር ወደ ሱስም ይጠመዳሉ፣ ወደ ሌላ ቦታ ሄደው ገብተው የማረር ቦታም አለባቸው። ደህና አስተሳሰብ ያለች ደግሞ ሰርቶ መለወጥም አሁን ነው። የኛ ሁላችንም መብታችን አሁን ነው። አሁን ዛሬ እኛ ግን ሌላውም ወደ ሱስ ለመሄድ ወደ ሌላ ባልባልታ ሄዶ ወደ አሁን ለምሳሌ በቃ ዘረፋ ሄዶ የሚሞተው ወጣታችን ነው አብዛኛው ስርቆት የሚሞተው። ይሄ ለምንድን ነው? የሰራ ወጣት ነው የሚቀየር።
እና ስለዚህ እኛ አሁን ዛሬ ወጣቱን በሙሉ ኩትኩት አድርገን ይዘን በጥሩ መግባራችን ሆነን ብንሰራ እንለወጣለን እንጂ ባሉባልታ የሮጥነው ወጣቶች አልተጠቀምንም። እና ስለዚህ እንደ ራሴ የበሳውን ስልጠና በጣም ይበል ተብሎ ቢቀጥል ብዬ ነው የምገነዘበው። አሁንም መድረኩ ወደ ግንባሩም ጭምር ሌሎች ወጣቶች ሲቀሩት ተጨምረው ስልጠናውን ቢካሄድልን እፈልጋለሁ። አሁን ግን እኔ ከራሴ ትምህርት ወስጃለሁ፣ አሰለጥናለሁ ብዬ ቃል እየገባሁ ነው። ለብዙ ጊዜ ተለያይተን የነበርነውን ወንድማማቻችንም ዛሬ አብረን ትላንት እዚህ 3 ቀን 4 ቀን ልክ ያህል አብረን እየበላን በአንድ መስሪያ አብረን እየበላን ከአንድ ወንበር ተቀምጠን እየተጫወተ ነው ያለ። ቀደም ግን ባለፉት ዘመናት ግን ሰውን እንዲያውሬ ስንታይ ነበር። ጎበዝ ቀደም ቀደም እኮ በደህናው ጊዜ ምን ሲደረግ ነበር? ፀሐይ ሲገባ እሳት ሲነድ ባሻጋሪዎችም እሳት በርቆት ይታያል። እሳት ሲነድ እዛች እሳት ሰው ይኖራል በማለት ከዱር ከማደር ይልቅ እዛች ሰው ሄጄ ማደር አለብኝ የሰው ጉምጉምታ ከሚሰማውና እሳት ከሚበራው ለመሄድ በጨለማ ስንድ ስናደር ነበር። አሁን ዛሬ ግን እንኳን ሌት ቀርቶ ቀን ታሁን በፊት የነበሩት ሰዓት አማራ መጣ ሲባል መሮጥ፣ መሸበር፣ መደበቅ በቃ ዝም ብሎ አድሮ ሊበሉ ነው ይታይ ነበር። አሁን ግን ሰው ናቸው። አብረን ነው የዋልነው፣ አብረን ነው ያደርነው። ለእነሱም እኛም ሰው ነን። ምን በምን እንለያለን? በአንድ ካራ እኮ የምንበላ፣ በአንድ ቤተክርስቲያን እኮ የምንሰራ እና ስለዚህ ይህን ነገር ይህን አስተሳሰባችን መጥፎ አስተሳሰብ ይዞ የሚሄደው ሰው ግን ማንኛውም ሰው ብንመክር ብንመካከር ጥሩ ነው ለማለት ፈልጌ ነው። አመሰግናለሁ። ጨርሻለሁ።
እሺ።